በዜና መጽሔታችን አሁን ደግሞ ሰዓቱ ስፖርታዊ ጉዳዮችን የምንመለከትበት ነው። መረጃዎችን ለማድረስ አማኑኤል ጸጋዬ ስቱዲዮ ተገኝቷል። እንደምን ዋልክ አማኑኤል?
እንደምን ዋልሽ ቤቲ?
ሰላም ነኝ። መቀጠል ትችላለህ።
አመሰግናለሁ። እንደምን ዋላችሁ ተመልካቾች። የዕለተ እሁድ ስፖርታዊ ዜናዎች እንደሚከተለው ወደ እናንተ ይደርሳሉ። ወጣቶች የክረምት ጊዜያቸውን በስፖርት እንዲያሳልፉ የአባይ ፉትሳል ውድድር አስተዋጽኦ እያበረከተ መሆኑን የውድድሩ አዘጋጆች ተናገሩ። የባህር ዳር ከተማ አስተዳደር ወጣቶችና ስፖርት መምሪያ ውድድሩ ተተኪዎችን ለማፍራት ያግዛል ብሏል። ውድድሩም ትላንት በባህር ዳር ከተማ ተጀምሯል። መልሰው ጥበቡ ተጨማሪ አለው።
በባህር ዳር ከተማ የሚከናወነው ዓመታዊ የአባይ ፉትሳል ውድድር የ2017 ዓ.ም መርሃ ግብሩን ትናንት በአማራ ዝክረ ታሪክ ማዕከል ግቢ ውስጥ ማከናወን ጀምሯል። 40 ቡድኖች በአራት ምድብ ተከፋፍለው የሚያከናውኑት ደማቅ ውድድር በትናንትናው ዕለት በይፋ ሲጀመር ለ2 ወራት ያህል የሚቆይ ውድድር ስለመሆኑ አዘጋጆች ተናግረዋል።
በተለይ ተማሪዎች የእረፍት ጊዜያቸውን በሌላ ቦታ ላይ ከሚያሳልፉ በዚህ በስፖርታዊና ጤናቸውንም እንዲጠብቁ አንዱ እንትናችን የክረምት በጎ ፍቃድ አላማችን እቅዳችን ስለሆነ በእቅዳችን ውስጥ አካተን እንሰራለን። አንዱ ወጣቶች ከሱስ ይወጡበታል ብለን የምናስበው ይህን የስፖርት ውድድር ስለሆነ ማለት ነው። ወጣቶችን በአራት ምድብ መድበን ከ15 ዓመት በታች በ17 ወጣቶችና በጤና ከፋፍለን በአራት ምድብ ከ40 እና ከዛ በላይ የሚሳተፉ በተለይ ከቀበሌ በድሮ አጠራሩ ከቀበሌ 7፣ 8፣ 9 ግሽ አባይና አጼ ቴዎድሮስ ክፍለ ከተማ ሁሉንም አካቶ የሚሳተፍበት በአንድ ጨዋታ እስከ 1000 እና ከዛ በላይ ተመልካቾች የሚገኙበት ውድድር ነው።
በውድድሩ የፕሮጀክት ተጫዋቾች እየተሳተፉ ሲሆን እድሉን ያላገኙ ታዳጊዎችም የአባይ ፉትሳል ውድድር ተሳታፊዎች መሆናቸውን ከአዘጋጆች አንዱ የሆነው ተመስገን መኮንን ተናግሯል።
አብዛኞቹ የፕሮጀክት ተጫዋቾች ናቸው። ከፕሮጀክት ውጭም ደግሞ እድሉን ያላገኙ ሰዎች በዚህ አጋጣሚ የሚታዩበትና ራሳቸውን talent ኣቸውን የሚያሳዩበት ከዚህም ውድድር በተጨማሪ ሌሎች talent ኦችንም እንትን ጎን ለጎን እናካሄዳለን። ለ2 ወር ነው የሚቆይ። የገመድ ውድድር አለ፣ የዳንስና ምናምን ውድድሮችም አብሮ ተካተው እንትን ይሉበታል እና ከሰኞ እስከ እሁድ ድረስ ባሉት ከጠዋትም ከሰዓትም አንዳንድ ቀኖችን ብቻ እንትን እያልን ለ2 ወር ያክል የተዘጋጀ ፕሮግራም ነው እና በዚህም talent ኣቸውንና የተለያዩ ፍላጎታቸውን ሰዎች የሚመዘግቡበት የሚያሳዩበት ነው። በዛ ልክ ነው የተዘጋጀ ነው።
በውድድሩ እየተሳተፉ የሚገኙትም ሀሳባቸውን አጋርተውናል።
ክረምት ላይ ልጆችም ክለብም ቆዩ ሌላ ቦታም ቆይተው ጊዜ የሚያሳልፉበት ነገር ነው። አልባሌ ቦታ የሚሄዱበት ቦታ ነው። ይሄ ስፖርት ውድድሩ አሪፍ ነው። በጣም አሪፍ ነው። ለወጣቶች አሪፍ ነው። ለእርስ በርስ ግንኙነትም አሪፍ ነው ብዬ ነው የማስበው። በዚህ ውድድር ብዙ ያልታዩ ተጫዋቾች አሉ። በጣም መጥቶ የሚያይ አካል ካለ በጣም የሚታዩ ተጫዋቾች አሉ። እዚህ ያው ከጀመረ ትንሽ አንድ 3 4 አመቱ ነው፣ ግን መጥቶ የሚያይ አካል ብዙ የለም። መጥቶ ጥሩ ጥሩ ተጫዋቾችን ያገኛሉ ብዬ አስባለሁ።
ብቃት ያላቸውም አሉ ደግሞ ታች ላይ 15 under 15 አንስቶ ታዳጊዎች ላይ እየሰራ ስላለ ተመልካቾች ደግሞ እንደምታዩት ብዙዎች ስለሆኑ ከነሱ ላይ ዋናው interest ኡ ነውና እነሱ ደግሞ እነዛን አርአያ እያደረጉ ወደፊት ያሉትን ብዙ በደረጃ የሚጫወቱ አሉ። ከጤናም ከአዋቂዎችም አንጻር በትልቅ ደረጃ የሚጫወቱ ተጫዋቾች አሉ። እነሱን አርአያ እያደረጉ ነገ እነሱን ተተኪ ለመሆን የሚሳተፉት ውድድር ነውና ብዙ ተተኪ ማግኘት ይችላሉ ወደፊት።
የባህር ዳር ከተማ አስተዳደር ወጣቶችና ስፖርት መምሪያ ኃላፊ አቶ ቶማስ ታምሩ በውድድሩ ቦታ ተገኝተው እንደተናገሩት ውድድሩ ለባህር ዳር ከነማ ግብዓት የሚሆኑ ታዳጊዎች የሚገኙበት መድረክ ስለመሆኑ ገልጸዋል።
ባህር ዳር ከተማ ላይ ባህር ዳር ከነማ ብቻ አይደለም፣ በተለያዩ ደረጃ ክለቡ እየሰፋ የክለብ አደረጃጀቱ በተለይ የእግር ኳስ ክለብ አደረጃጀቱ እየሰፋ እንዲሄድ እንፈልጋለን። ስለዚህ በዛ ክለብ አደረጃጀት ውስጥ የሚገቡ ልጆችንም ደግሞ ለማፍራት እንደዚህ አይነት መሰል ውድድሮች ትልቅ እድል አላቸውና እኛ ብቻ ሳንሆን ሌሎችም በተለይ በቀጣይ እግር ኳሱ ላይ መስራት የሚፈልጉ አካላት እዚህ ላይ ልክ እንዳንድ ምንጭ አድርገው ስራ እንዲሰሩ የሚያደርግ ትልቅ እድል አለው ብለን እናስባለን። እንደ ባህር ዳር ከተማ ከነማም እንጠቀምበታለን ማለት ነው።
ከአዘጋጆች አንዱ የሆነው ወጣት ፋሲል ኃይሌ በበኩሉ የፉትሳል ውድድሩን የበለጠ ለማሳደግ ደጋፊ አካላት እንደሚያስፈልጉ ተናግሯል።
ይህ ግቢ የአማራ ዝክረ ታሪክ ማዕከልም ስለሆነ ጽሕፈት ቤቱ ከቻለ ባለሀብቶችንና ግብረሰናይ ድርጅቶችን አስተባብሮ ይህንን ሜዳ ጠግኖ ለውድድር አመቺ እንዲሆን ቢያደርግልን፣ ከዛ ባሻገር ደግሞ ከዚህ ሜዳ ውጭም ሌሎች በተለይ በግል ትምህርት ቤቶች ላይ ያሉ ዘመናዊ ሜዳዎች አሉ። እንዲሁም በተለያየ አካባቢ ፕሮጀክቶችን የሚያሰሩ አካላት ያሉበት ሜዳ አለ። እሱንም ለውድድር እንደዚሁ ትብብር ቢያደርጉልንና ሕጻናትንም ከጉዳት የሚከላከል እንዲሁም ውድድሩን ደግሞ በጥሩ ሁኔታ ተጀምሮ እንዲያልቅ የሚያስችል የውድድር ሂደት ይኖረናል ማለት ነው። ስለዚህ ትብብር እንዲያደርጉልን ጥሪያችንን እናስተላልፋለን በዚህ አጋጣሚ።
የአማራ ልማት ማህበር አልማ ሳምንት በተለያዩ ዝግጅቶች እየተከበረ ይገኛል። የፕሮግራሙ አካል የሆነው የአልማ ህዝባዊ 5 ኪሎ ሜትር ሩጫም ዛሬ ተካሂዷል። ለአልማ ሮጣለሁ ማህበራዊ ኃላፊነቴን እወጣለሁ በሚል መሪ ሀሳብ የተካሄደውን ውድድር በወንዶች ሀብታሙ ፋንታውን ቀዳሚ ሆኖ አጠናቋል። በላይነው ይበልጣልና ፍቅሩ የኔዓለም ሁለተኛና ሶስተኛ ደረጃን ይዘው ፈጽሟል። በሴቶች ሰላም ካሴ ስታሸንፍ የሺወርቅ ግዛቸው ሁለተኛ እንዲሁም እንያጥሌ ሶስተኛ ሆነው ውድድራቸውን አጠናቋል። ውድድሩን የአማራ ልማት ማህበር ከባህር ዳር ከተማ አስተዳደር ወጣቶችና ስፖርት መምሪያ ጋር በመተባበር ያዘጋጀው ሲሆን ዘንድሮ ለአምስተኛ ጊዜ ተከናውኗል። ህዝባዊ ሩጫው የአልማን የልማት ተግባራት ከማስተዋወቅ ባሻገር ለአትሌቶች የውድድር እድል የፈጠረ እንደሆነ ተገልጿል። መረጃውን ያደረሰን ባልደረባችን ታሪኩ አይነዋ ነው። በሴቶች አፍሪካ ዋንጫ ውድድር